ድጋሚ ለአዲሱ ዘመን እንኳን አደረሳችሁ እንላለን። እንግዲህ አምናም ካቻምናም ይሄ ፕሮግራም ነበረ አደለ? የተለያዩ ሰዎች እየመጡ ወዳጅ ዘመዶቻቸውን ቤተሰብን ይፈልጋሉ። አብዛኞቹ እድለኞች ናቸው። የእነሱን ደስታ መካፈልም ለእኛ እንዲያው ነው። ለማንኛውም የአዲሱ ዘመን የመጀመሪያዋ እንግዳችን ቤተሰብ ለመፈለግ መጥታለች ማለት ነው። እንኳን በሰላም መጣሽ፣ እንኳንም አደረሰሽ።
እንኳን ደህና ቆያችሁ። እንኳን አብሮ አደረሰ።
መርሃባ።
ስምሽ ማን ይባላል?
ራሄል አራርሳ እባላለሁ።
ራሄል አራርሳ። እሺ፣ እናትሽን ለመፈለግ ነው የመጣሽው።
አዎ፣
ታሪኩን እስኪ ያጫውችን።
በ1988 ዓመተ ምህረት ነበረ ነሐሴ ላይ ይመስለኛል ከቤት የወጣችው። ያው ከዛ በኋላ ብዙ ወሬዎች ነበሩ፣ ግን ያው እኛ ደግሞ ህጻናቶች ስለነበርን በሰዓቱ አልፈለግናትም። ያው አሁን ያሉትን ከሰዎች የሰሟቸውን ትናንሽ information ኖች ሰብስቤ ልፈልጋት አሰብኩኝና ወደ እናንተ መጣሁ።
እሺ፣ የት ነው ታሪኩ የሆነው? የት ነው የተለያያችሁት? ስለ እናትሽስ የሰማሽውን ነገር በሰዎች ወይ በተለያየ ምክንያት የሰማሽውን ነገር አጫውችን።
እዚህ አዲስ አበባ ነው የተለያየ ነው።
እሺ።
አዲስ አበባ 24 ቀበሌ ኮካ ማዞሪያ የሚባል አካባቢ ነበር የምንኖረው። ከዛ ሰፈር ነው የሄደችው። ሄደች የተባለው ደግሞ በሰዓቱ ጅቡቲ ወደሚባልበት አካባቢ ነው እና ጅቡቲም የተወሰነ ጊዜ እንደቆየች እዛ ያገኟት ሰዎች ነግረውኛል። ከዛ ደግሞ ወይዘሮ የሺ ነገራ።
እስኪ ስማቸው ማን ይባላል የእናትሽ? የሺ ነገራ። ስለዚህ 88 አካባቢ ከዚሁ ከአዲስ አበባ ከ24 አካባቢ ስንት ልጆች ነበሯቸው የዛኔ?
አምስት ልጆች።
አምስት ልጆች። በትዳር ነበር የሚኖሩት።
አዎ፣
ባለቤታቸው ስማቸው ማን ወይ የእናንተ አባት?
የኛ አባት አቶ አራርሳ ጀቤሳ ይባላል።
ስለዚህ እንግዲህ ወይዘሮ የሺ በ88 ዓመተ ምህረት አካባቢ አምስት ልጆቻቸውን ቁጭ አድርገው ወደ ጅቡቲ እንደሄዱ ነው አይደለ ያለሽ መረጃ?
አዎ፣
ምናልባት ምክንያት ይኖራቸው ይሆን? እንግዲህ ትዳር ልጆች ቁጭ አድርጎ መሄድ ከባድ ይመስለኛል።
እንግዲህ እኛ በሰዓቱ ያለውን እውነታ አናውቅም፣ ግን ያው እንደምረዳው ከሆነ የአባቴና የእናቴ ግጭት ይመስለኛል። ከዛ በኋላ ጅቡቲ ላይ ያው የአክስቷ ልጅ አግኝታት ነበር። ከጅቡቲ በባህር እንደሄደች ነው እሷ የሰማችው የነገረችን ለኛ ማለት ነው።
ወዴት?
ወደ ሳዑዲ ለመሄድ ነበረ፣ ግን ሳዑዲ አልደረሰችም አለች።
እሺ።
መሀል ላይ ትዳር ይዛ የሚባል አይነት ወሬ ነው ያለው። እንግዲህ የእውነት ይሁን የውሸት አናውቅም።
አሃ አሃ።
እዛ አካባቢ ሰው አይቷታል። ከሳዑዲም ሳትደርስ ከጅቡቲም አልፋ ሰው አግኝቷታል የሚባል ወሬም ነበረ።
አንቺ ስንተኛ ነሽ? ታላላቆች አሉሽ?
የመጀመሪያ ነኝ እኔ።
የመጀመሪያ ነሽ። ስለዚህ ሌሎቹ ትንንሽ ናቸው፣ ምንም አያስታውሱም ማለት ነው።
ማንም አያስታውስም። እኔ ነኝ የማስታውሳት በጣም።
በደንብ ታስታውሻቸዋለሽ አንቺ?
አዎ፣
ልጆቻቸው ወይ አንቺ ወንድምና እህት ስማቸውን እስኪ ንገሪኝ።
የኔ ታናሽ ሀና አራርሳ ትባላለች። የእሷ ታናሽ ጸጋዬ አራርሳ ይባላል። የእሱ ታናሽ በረከት አራርሳ ትባላለች። የእሷ ታናሽ ደግሞ ቃል ኪዳን አራርሳ ወይም ቅርሴ አራርሳ ትባላለች።
የመጨረሻዋ ስንት ጊዜ ነበረ ስትሄድ?
አመት ከምናምን ነበረች። አባታችን አሁን በቅርብ አርፏል።
አዎ sorry።
እናቷ ግን አለች በህይወት እና በጣም ትፈልጋታለች።
አያታቸው አሉ።
ማን ይባላሉ እናቷ?
ወይዘሮ ስፍሌ በዳዳ ትባላለች።
ከዚሁ ናቸው እሳቸውም።
ዲለላ ናት። አዎ።
ስለዚህ እናታችን እንግዲህ ከጅቡቲ ወደ ሳውዲ በነበረው ህይወት ላይ ሌላ ህይወት እንደመሰረቱ፣ ሌላ ትዳር እንደመሰረቱ መረጃው አላቸው። ለማንኛውም እርስዎም ይህን ፕሮግራም ካዩ እንዲሁም ደግሞ እርሳቸውን የምታውቁ በሙሉ ታች በተመለከተው ስልክ ቁጥር መረጃውን እንድታደርሱን አደራ እንላለን። ለአንቺም ለቤተሰብም መልካም እድል እንመኝላቸዋለን።
መልካም እድል።
ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁ ቆዩ።
ቀጣይ እንግዳችን ወንድሙን ለመፈለግ ነው የመጣው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን እንበል ስምህን?
ስሜ ዘውዱ ገነት ሰሜ እባላለሁኝ። ተወልጄ ያደግኩት በአማራ ክልል በጎጃም ክፍለ ሀገር በአዊ ብሔረሰብ ዞን ልዩ ስሙ አዱር ጀርባ እንስሳ በሚባል ቦታ ነው ተወልጄ ያደግኩት። የመጣሁትም ያው ወንድሜን የሁለት ታላቅ ወንድሜን ወለላው ገነት ሰሜን ለመፈለግ ነው የመጣሁት ማለት
ወለላው
ወለላው።
ነው።
ስሙ ደስ ሲል
አዎ፣ በጣም
በአካባቢው ማህበረሰብ አጠራር ደግሞ አየለ ገነት ይባላል።
አየለ ገነት።
እሱን ለመፈለግ ነው የመጣሁት።
በጣም ጥሩ። እስኪ ታሪኩን እንስማ፣ በምን መልክ እንደተለያያችሁ።
Okay፣ እሱ በወቅቱ በ1996 ዓመተ ምህረት ህዳር ወር ላይ ነው የጠፋው። በባህር ዳር ዩኒቨርሲቲ ሶስተኛ ዓመት ዩኒቨርሲቲ ተማሪ ነበረ እና በዚያን ወቅት ነው የጠፋው። እኔ በዚያ ጊዜ ልጅ ነበርኩኝ። በሰዓቱ ሲጠፋ ለቤተሰብ መጥቶ ነበረ። ልዩ ስሙ አዱር ጀርባ እንስሳ ይባላል ካልኳችሁ ቦታ ማለት ነው።
እና እዛ መጥቶ father ጋር just ቀጣይን ሊገናኙ እንደማይችሉ መረጃ መስጠት ሲፈልግ father ደግሞ ያው እንደ አባት ሲቆጣው መረጃውን ሳይሰጥ የሄደበት ሁኔታ አለ። ይሄ እንዴት ሊሆን ይችላል አይነት ተቃውሞ ሲያቀርብበት መስጠት የፈለገውንም መረጃ ሳይሰጥ already ወደ ባህር ዳር ዩኒቨርሲቲ ይሄዳል። ከባህር ዳር ዩኒቨርሲቲ ደግሞ አንድ ዘመዳችን እዛው የምትኖር ነበረችና ቀበሌ 12 እሷ ጋር የሚያውቁት ሰዎች ወንድምሽን ወደ አየር መንገድ ሲሄድ አየ ነው፣ የት ሊሄድ ነው ብለው አሏት። በቃ ያለው መረጃ እሱ ነው።
ስለዚህ የተገመተው ነገር ነው ሊሆን የሚችለው ማለት ነው።
እንግዲህ ያው
እሱ የነገራችሁ ነገር አለ። አሁን የአየር መንገድ ደግሞ የሚለው ሌላ ተጨማሪ ከኢትዮጵያ እንደወጣ ምናልባት አመላካች ይሆናል ብዬ አስባለሁ።
እና የነበረው ሂደት እንደዛ ነው።
ምን department ነበር? ምን ነበር የሚያጠናው ባህር ዳር ዩኒቨርሲቲ?
I think በእርግጠኛ አይደለሁም፣ accounting ይመስለኛል። ነገር ግን እኔ አሁን እንደው ለሱ ማስተላለፍ የምፈልገው መልእክት በዚህ ሰዓት አባቱ ያው ቄስ ገነት ሰሜ መሹ ይባላል። ከ22 ዓመት በፊት መሆኑ ነው እንግዲህ ረዥም እድሜም ስለሆነ እናቱም አባቱም በህይወት አሉ። ከሱ በታች ያለን ልጆችም አጠቃላይ 10 ነን ቤተሰብ የተወለድ ነው። ሁላችንም አለን።
የመጀመሪያ ነው እሱ፣ ሶስተኛ ልጅ።
ሶስተኛ ልጅ ነው። የመጀመሪያ ልጃችን የቤተሰቡ የመጀመሪያ ልጅ ዳሳሽ ገነት ትባላለች። እሷ በህይወት የለችም። እሱ ባለ ጊዜ ነው እሷ የሞተችው I think so። ሌላው ግን ሁሉም አለ። እኛ ከወንድማችን እንግዲህ ያው በተለይ እኛ ወደታች ያለን ከሱ በታች ያለን ልጆች ብዙም ያው sense አናደርገውም፣ in a sense ያን ያህል ስለማናውቀው ላይ ያሉት ሰዎች በደንብ የሚያውቁት ካልሆነ በስተቀር። ነገር ግን ምንድነው እናት የሚባል ነገር አለ። እናቱ አሁን almost 70ዎቹ ቤት ናት። Father ኡ ወደ 80ዎቹ ቤት ነው ያለው እድሜውና አይተነው ብንሞት የሚል ሀሳብ እያቀረቡ ስለሆነ በየጊዜው ነው mother የምታለቅሰው። ከሱ ማንም ምንም የሚጠብቀው ነገር የለም። አስፈላጊም ነገር ከሆነ እንኳን እኛ በዚህ ሰዓት ወጣቶችንን መተጋገዝ ምንችል እሱን ማገዝ ምንችል እንጂ ከሱ ምንም የምንጠብቀው ነገር ስለሌለ ባለበት ቦታ በሄደበት ጉዳይ ላይ ላይሳካለት ይችላል። ለቤተሰቤ ምን ይዤ ልመለስ፣ ምን አድርጌላቸው፣ ምን ልበል የሚለውን ሀሳብ ትቶ በህይወት እድለኛ ሆኖ ያሉትን ወላጆቹን አስደስቶ አለሁ ብሏቸው ቢያልፉ የሚለውን ለማስተላለፍ ነው።
መልካም፣
ፎቶግራፉም ስላለ እንግዲህ የነበረበት ይማርበት የነበረውም አካባቢዎች ሁሉ መረጃዎች ስላሉ ወደ ቤተሰብህ፣ ወደ እናት፣ ወደ አባትህ፣ ወደ ወንድም፣ ወደ እህቶችህ እንድትመጣ ስንል እኛም ጥሪ እናቀርባለን። ከታች ያለውን ስልክ መጠቀም ትችላላችሁ። መልካም እድል ይሁንላችሁ። እንግዲህ እግዚአብሔር ይርዳችሁ።
አመሰግናለሁ።
አምላክ ይርዳችሁ። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ። ወደ ቀጣይ ባለ ታሪክ እናልፋለን። እንኳን አደረሰሽ፣ እንኳን ደህና መጣሽ።
እንኳን አብሮ አደረሰ።
እንዴት ነሽ?
እግዚአብሔር ይመስገን።
እንተዋወቅሽ።
አሳየች ወርቁ እባላለሁ።
አሳየች ወርቁ። ማንን ነው የምትፈልጊው?
ወንድሜን
መልካም።
ማን ይባላል ስሙ?
እናቴ እንደነገረችኝ ከሆነ ባደገኝ በእኛ ይባላል አለች እና ትውልዱ ጅማ ነው።
እሺ፣
ጅማ ባለ ሰዓት እሱ አባቴ ወታደር ነው እና እሱ ጅማ አከራይቷት ነበረ። ተከራይቶላት ወደ ውትድርና ሄደ እና እሱን ጓደኛዋ መታ እሷን ይዛት ሄደች ወደ ክፍለ ሀገር ማለት ነው።
ማንን?
እናትሽን
እናቴን ከነ ልጁ ማለት ነው።
እሺ።
ማን ይባላሉ?
ማን እናቴ መሰለች መኩሪያ፣ መሰለች መኩሪያ ትባላለች።
እናትሽ ስማቸው? እሺ፣
እና እሱ በሄደ ሰዓት እኔ ከጓደኛዬ ጋር ወደ ክፍለ ሀገር ሄድኩኝ አለች ልጁን ይዤ እና ለሱ እንዲነግሩት ነግሬ ነበር ሄድኩት አለች። እሱ ሲመጣ እኔ በቦታው ስላልነበርኩኝ የአከራዮቹ ሰዎች ነገሩት። ቀጥታ መጣለች ልጁን ለመፈለግ ወደ ክፍለ ሀገር ሊሙሻ ይባላል።
የት ነበሩ? ዲሙሻ።
አዎ።
እሺ።
እና እዛ መጣ እኔን አገኘኝ አለች። ያው ፈራሁት አለች። ልጁን መጥቶ ከኔ ተቀብሎ ይዞ ሲሄድ እንሂድ ሲለኝ በጣም ፈራሁት አለች። በጣም ቁጡ ኃይለኛ ነበር አለች። ለምን እሱን ሳላስፈቅድ ነው የሄድኩት በዛን ሰዓት ማለት ነው። ልጁ 4 ዓመቱ ነው። ቤተሰብ አሳይቼ እመልሳለሁ ብሎ ወሰደብኝ አለች ልጁ። በቃ ከዛን ጊዜ በኋላ እኔ ሳልወለድ ነው።
አዎ፣ አንቺ ከሌላ አባት ነው የምትወለጂው።
አዎ እኔ ከሌላ አባት ነው፣ እኔ አልተወለድኩም በሰዓቱ ማለት ነው።
ከዛ በኋላ አልተገናኙም ማለት ነው።
ከዛም በኋላ አልተገናኙም እና ግን በቅርብ ጊዜ አንድ ከ10 ዓመት 12 ዓመት ምናምን ይሆናል አንድ አባት እህቴን አግኝቷት ማለት ነው፣ የኔን ታናሽ እህት እሷን አግኝቷት አንቺ ልጅ ወንድም አለሽ ወይ ብለው ሲሉኝ አዎ አለኝ፣ ግን በጣም ብዙ ዘመን ሩቅ ነው ስል አይ ብዙ አንቺን በጣም ነው የሚመሳሰለው ቦንጋ የሚባልበት ሀገር ማለት ነው።
ቦንጋ።
ቦንጋ የሚባልበት ሀገር በሕክምና ከኔ ጋር ይሰራል እና ግን ከአባቱ ጋር በጣም ብዙ ጊዜ ይጨቃጨቃሉ።
እናቴን እያለ እና ግን በጣም ከአንቺ ጋር ይመሳሰላሉ እና ይሄን ነገር ፈልጊ ሲሏት እኔ ችላ አልኩኝ አለች። ከዛ አሁንም ተከታትለው ሰውየው በቃ እኔ እንትን አልኩኝ ይሄን ጠይቂ ሲሉኝ አለች። እሷ በደሌ ነው የምትኖረው። ጅማ መጥቼ ሰው ሳጠያይቅ የቦንጋን ሆስፒታል ቁጥር ሰው ሰጠኝ አለች። ከዛ የልጁን ቁጥርም አሁን ደግሞ ከዛ ሰጡኝ አለች ከሆስፒታል እዚህ ይሰራ ማለት እሳቸው
የማንን?
የሚፈለገው የወንድምሽ።
ያሉትን የሚፈለገውን።
እሺ እሺ።
ከዛ ስጠይቅ አለች ግን ስሜ ተቀይሯል አለኝ አለች። ስሜ አልታየ ይባላል፣ የተወለድኩት ጅማ ነው፣ እናት የለኝም እና አንቺ ሶስተኛ እህቴ ነሽ ምናምን ብሎ ሁሉ ጠየቀኝ አለች። በምን እንዳወቀ አላውቅም አለች።
እናትሽ አሉ አይደል በህይወት?
የለችም።
እናትሽ የሉም በህይወት?
አዎ የለችም።
የእናትሽን አደራ ይዘሽ ነው የመጣሽው።
አዎ የእሷ አደራ በቃ እንቅልፍ ነሳኝ። የእሷን አደራ ነው ይዤ የመጣሁት።
እንግዲህ የወንድምሽ ሙሉ ስምና የአባቱ አብረው አይደል የሄዱት?
አባቱ አዎ አባቱ ቤኛ አያን ይባላል።
ሙሉ ስም ቤኛ አያን።
ባደገኝ ቤኛ ይባላል።
ጊዜው መቼ ይሆናል? እንደው
ከኔ ታላቅ ነው፣ ከ30 ዓመት በላይ ነው።
ከ30 ዓመት በላይ ነው።
አዎ
የማን ፎቶግራፍ ነው አሁን ያለሽ?
አሁን የአባቱና የልጁ በጣም የህፃንነቱ ነው።
ቢሆንም ይሄን ፎቶግራፍ እንግዲህ ልጅም ሆነ አባት ካዩት ማንነታቸውን ለመለየት በጣም ቀላል ነው የሚሆነው።
አዎ አዎ
ምክንያቱም ከፎቶግራፍ በላይ ምንም ማስረጃ ስለማይኖር ማለት ነው።
አዎ
ታሪኩ ሩቅ ቢሆንም እናት በሕይወት ባይኖሩም ግን ስማቸው አለ፣ ፎቶግራፋቸው አለ።
አዎ
ከምንም በላይ እንግዲህ እህት የእናትን አደራ ይዛ ስለመጣች ካላችሁበት ሆናችሁ አባትም ልጅም እንግዲህ እንድትገናኙ ስንል እንጠይቃለን።
አዎ አዎ በጣም
መልካም እድል ይሁንልሽ እንግዲህ ላንቺም።
መልካም እድል፣ መልካም እድል።
አመሰግናለሁ። እግዚአብሔር ይባርክልኝ። እሺ አመሰግናለሁ።
ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን ሁለት ወንድሞቿን ለመፈለግ ነው እኛ ጋር የመጣችው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን ይባላል ስምሽ?
ሰርክ አዲስ ፈይሳ
ከዚሁ ከአዲስ አበባ ነው የመጣሽው?
ከአዲስ አበባ ነው።
ከአዲስ አበባ። ወንድሞች መቼ ነው የጠፉት?
ወንድሞቼ የጠፉት በተለያየ ዓመተ ምህረት ነው። አንደኛው በ1993 በነሐሴ አካባቢ ሲጠፋ፣ ሁለተኛው ደግሞ በ1994 ጥቅምት ላይ ነው የጠፋው።
እስኪ ታሪኩን በደንብ አጫውች፣ ሙሉውን ታሪክ። ማን ይባላሉ? ከየት ሰፈር፣ እንዴት?
አዲስ አበባ ነው ተወልደው ያደጉት ሁለቱም። ከአዲስ ከተማ ከሚባል ሰፈር ነው። መስቀል ፈይሳ በ1993 ዓመተ ምህረት ማለት ነው።
እሺ።
ወንድሙን እያስታመመ ነበረ። የታናሹን ታናሽ ወንድም እያስታመመ ጸበል ላይ ከእናቱ ጋር ወንድሙን እያስታመመ ነበረ። ተነስቶ ጠፋ። ሳሙኤል ደግሞ ፈይሳ በ1994 እሱም እንደዚሁ እየሰራበትን ልቀበል ብሎ፣ ሁለቱም ጫማ ሰራተኞች ነበሩ፣ ባለሙያዎች ናቸው። እሱም ደሞዝ ልቀበል ብሎ አልመጣም፣ ተመልሶ አልመጣም። ጥቅምት 28 ቀን ቅዳሜ ቀን ነው፣ ተመልሶ አልመጣም።
እሺ፣ የምትገምቱት ነገር አለ ምናልባት ወይ የሰማችሁት እዚህ ታዩ
እንዲያውም ብዙ ጊዜ ያው ከተማ ላይ ይታዩ ነበረ።
እዚህ አዲስ አበባ
አዎ፣ እና እንደዚህ ቦታ ታዩ ብለው ሲነግሩን እየሄድን ስንፈልግን አናገኛቸውም ነበር።
ሁለቱም አንድ ላይ ሆነው?
አይ በተለያየ ሁለቱም በተለያየ ሁኔታ ነው ያሉት።
እሺ
አንድ ላይ ተገኝቶ አይታወቅም።
እሺ እሺ።
ግን ብዛት የሚገኘው ትልቁ ነበረ። እንዲህ ቦታ አየ ነው ሲሉን ያዩት ቦታ ላይ ስንሄድ ግን አናገኘውም ነበረ።
የእናትና የአባታችሁን ስም እስኪ።
እናታችን ሞላሽ ደበላ ትባላለች። አባታችን ደግሞ በሕይወት የለም፣ ነፍሱን ይማረው፣ ፈይሳ እንዲሱ ይባላል።
መልካም እድል በድጋሚ እንመኝልሻለን እህታችን። ሁለቱም እንግዲህ ወንድሞች ይህን ፕሮግራም ካያችሁ እዚህ ነው ያለ ነው ብላችሁ መልእክት ላኩ። እነሱን የምታውቁ ካላችሁ ደግሞ ለማንኛውም ጉዳይ የታችኛው ስልክ ቁጥር ተጠቀሙ ለማለት እንወዳለን። ወደ ቀጣይ ባለ ታሪኮቻችን አለፍን። አብራችሁ ቆዩ። ወደ ቀጣይ ባለ ታሪኮቻችን አልፈናል። ወንድማችን ወንድሙን፣ እህታችን ደግሞ አባቷ ነው የሚፈለገው ማለት ነው። እንኳን ደህና መጣችሁ። በቅድሚያ እንዴት ናችሁ?
እንኳን ደህና ቆያችሁ። አለን።
እንተዋወቅ።
አማን አህመድ ይባላል።
አማን አህመድና
ካሚላ አስራር።
ካሚላ አስራር።
አስራር።
መልካም።
የሚፈለጉት የአንቺ አባት ስማቸው ማን ይባላል?
አስራር አህመድ ይባላል።
አስራር አህመድ። መቼ ነው የተለያያችሁት?
ታሪኩ የሚያውቀው እሱ ነው። እኔ ክፍለ ሀገር በነበርኩበት ሰዓት ነው። እኔ ብዙም አላውቅም።
እሺ።
እሺ፣
1988።
ምንድን ነው የተፈጠረው? እንዴት?
ያው 4 ኪሎ ካሳንቺስ አካባቢ ሰራ ነበር። ጉሚስታ አዳሩ 4 ኪሎ ነበረ። ከዛ በኋላ የሆነ እቃ የቦንዳ እቃ ምናምን ይባላል ጭኖ ወደ ባሌ ሄደ። የሆነ ዘመድ አለ እዛ ጋር ገብቶ አናግሮ እነሱም ወጣ። ከዛ
ሹፌር ናቸው?
አይደለም፣ ያው መጀመሪያ ጎሚስታ ነው የሚሰራው ካሳንቺስ አካባቢ።
እሺ
የአባቱ ሱቅ 4 ኪሎ ነበረ። እዛ መጥቶ ያድራል አዳሩን ማለት ነው። ከዛ በዛ አጋጣሚ ያለ ያው የሆነ የቦንዳ እቃ ልብስ ምናምን ይዞ ወደ ባሌ ሄዷል። ወደ ባሌ ዶዶላ የሚባል ቦታ ማለት ነው።
እሺ ዶዶላ።
ከዛ በኋላ ከዛ ደግሞ ወጥቶ ወደ ደቡብ ወደ ወላይታ፣ ከዛ በኋላ ከወላይታ ደግሞ ሆነ ቦታ ትንሽ ሰርቶ ይባላል ወደ ቤንሻንጉል ምናምን የሚባል ቦታ ወደዛ ሄደ ይባላል። በቃ ያለን እንትን ይሄ ነው።
ስንተኛ ልጅ ናቸው ለቤተሰብ?
ለቤተሰብ ሶስተኛ ልጅ ነው።
የእናት ስም የአባት ስም እስቲ ጥቀሱልን ሙሉውን።
አህመድ አባት አህመድ ነው። እናት ዘምዘም።
ዘምዘም።
ልጆች ያሏቸው ሌሎች ነው? አንቺ ብቻ?
ልጆች አሉ።
አሉ።
አምስት ናቸው። አምስት ልጆች።
እስቲ
እሳቸው በጠፉ ሰዓት አምስት ልጅ ወልደው ነው የጠፉት።
አንደኛው እርግዝና ላይ ያለ ነው የጠፋው። ወዲያው እንደተረገዘ ነው የጠፋው።
እስኪ እነማን እነማን እንደሆኑ ንገሪን፣ ወንድም እህቶችሽ።
እኔ መንታ ነኝ። አንዱ ሙከሚል አስራር ይባላል። የኔ መንታ ነን ሁለታችንም። እሱ ሙከሚል ይባላል፣ እኔ ካሚላ እባላለሁ።
እሺ።
እዚህ አይኖርም፣ እሱ ወደ አሰላ ነው የሚኖረው። ሶስት ልጅ ወልዷል እሱም እና እህቴም አለች፣ አምስት ልጅ ወልዳለች። አንድ ታናሽ እህቴም አለች፣ አላገባችም አለች። እሷ አምስት ነን ማለት ነው።
እናታችሁ ሳሉ ማን ይባላል?
አለች። ሁልጌ ትባላለች፣ ሁልጌ ሁሴን።
ስለዚህ እንግዲህ 88 ዓመተ ምህረት አካባቢ ከዚሁ ከአዲስ አበባ ነው።
አዎ።
ከአዲስ አበባ
መልካም። ሌላ የምንጨምሩት መረጃ አለ?
የለም።
አዎ።
ሌላ የለንም። አባቴ ካለ ግን ቢገኝ ቢመጣም አምስትም አስርም ልጅ ውለድ ደስ ይለኛል። ቢመጣ ደስ ይለኝ ነበር። ቢኖር አይቀበሉኝ ብሎ ማዘን የለበትም፣ ይምጣ። አባት በጣም ያጎላል፣ ደስ ይላል ሲኖር፣ ቢኖር ደስ ይለኛል። ይህንን ነው መልእክት ማስተላልፍለት ካለ በህይወት ማለት ነው። የሚፈራው ነገር የለም። ያ አግብቼ ወልጃለሁ ልጅ አለኝ ብሎ እንዳይጠላ ማለት ነው። እኛ እንቀበለዋለን፣ ችግር የለውም። ብቻ በህይወት ካለ ማለት ነው። ይህ ነው።
መልካም መልካም።
ሌላ መልእክት የለኝም። ሌላ
የተሟላ መረጃ ነው። ፎቶግራፋቸውም እንዲሁም ደግሞ መልእክቱም ሙሉ ነው። እንግዲህ አላህ ይርዳችሁ፣ ቸር ያሰማን ነው የምንለው።
አሜን። አላህ
ለዛሬ የነበሩ እነዚህን ይመስላሉ። ለሁሉ መልካም እድል እንመኛለን። ታች የተመለከተው ስልክ ቁጥር ሁልጊዜም እንደምንለው ቤተሰቦች ሲገናኙ ብቻ የምትደውሉበት ነው። አፋላጊዎች በዚህ ቁጥር ምዝገባ የለም። ስለዚህ ቤተሰብ ሲገኝ ብቻ በዚህ ስልክ ቁጥር እንድጠቀሙ አደራ ለማለት እንወዳለን። እንግዲህ አዲሱ ዘመን ልክ እንደዚሁ የበረከት ያርገው፣ ደስታን የምንሰማበት ያርገው ለሁላችሁም ለማለት እንወዳለን። ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።